ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ አሰሮ ለሰይጣን አግዓዞ ለአዳም፣ ሰላም እምይእዜሰ ኮነ ፍሥሓ ወሰላም። የሚቀርብላችሁ የጥያቄዎቻችሁ መልስ ፕሮግራማችን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን።
ምናልባት ኢየሱስ ብለን ስናነሳ ከዚህ በፊት ሊቃውንት ቤተ ክርስቲያን፣ ሰባኪያን ወንጌል፣ መምህራን፣ አባቶቻችን ብዙ ተናግረው፣ ብዙ ጽፈው፣ ብዙ ሰብከዋል። ግን ሁል ጊዜ የእግዚአብሔር ቃል አዲስ እንደመሆኑ መጠን እስኪ እኛም ደግሞ ትንሣኤውን ምክንያት አድርገን ኢየሱስ የሚለውን ስሙን ትርጓሜና ተያያዥ የሆኑ ስሞችን ያሉትን ለመጥቀስና ለማንሳት ያህል ነውና ማለት ነው። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን እንጋብዛለን። ጥያቄዎቻችሁ የላካችሁልን ጥያቄ እንዳለ ሆኖ ያው ቀጣይ ደግሞ ከምዕመናን የተጠየቁ ጥያቄዎችን የምናቀርብ ይሆናል ማለት ነው። ወደ ጥያቄው። ኢየሱስ ማለት ከዕብራይስጥ የተገኘ ወይንም የተወረሰ የግሪክ ቃል ሲሆን ትርጉሙ ደግሞ አዳኝ ማለት ነው። የማቴዎስ ወንጌል ምዕራፍ 1 ከቁጥር 21 ላይ ስትመለከቱ አዳኝነቱን ታገኛላችሁ ማለት ነው። ስለዚህ በአጠቃላይ የኢየሱስ ስሞች ብዙ ናቸው። እነሱን በዝርዝር እንመለከታለን ማለት ነው። እንግዲህ ከኢየሱስ ቀጥሎ የሚጠራው ክርስቶስ ማለት ነው። እንግዲህ ክርስቶስ በግሪክ ቋንቋ የተቀባ ማለት ነው፣ ወይንም መሲህ የሚለውን የዕብራይስጥ ቃል ይተረጉምልናል ማለት ነው። ኢየሱስ በምድር ላይ ሳለ ክርስቶስ መሆኑን ለማንም እንዳይናገሩ ሰዎችን ይከለክላቸው ነበር። በተለይ የማቴዎስ ወንጌል ምዕራፍ 16 ቁጥር 20 ላይ ብትመለከቱ ኢየሱስ የተቀባ እንደሆነ፣ መሲሁ እንደሆነ፣ አዳኛቸው እንደሆነ፣ የተላከላቸው ነፃ አውጫቸው እንደሆነ እንዳይናገሩ ይከለክላቸው ነበር። ምክንያቱም ሕዝቡ ምድራዊ መሪ ይፈልጉ ነበርና የኢየሱስ ክርስቶስ መንግስት ግን ከዚህ ዓለም አልነበረም። ስለዚህ መሲህ የተቀባ ማለትን ያመለክታል ማለት ነው። ክርስቶስ ማለት ከሱ ቀጥሎ በሁለተኛ ደረጃ የምናየው ጌታ ነው። ጌታ ከሁሉ በላይ አዛዥ፣ ገዢ፣ ኃላፊ መሆኑን የሚያሳይ ማለት ነው። ሁለተኛ ስሙ ጌታ። ሶስተኛ ስሙ ደግሞ የሰው ልጅ፣ ኢየሱስ ክርስቶስ የሰው ልጅ ብሎ ራሱ የሰው ልጅ ብሎ ራሱን ጠቅሷል። ሰዎችም የሰው ልጅ እያሉ ጠርተውታል። በዚህም ስም እንግዲህ ብሉይ ኪዳንን ለሚያውቁ ኢየሱስ ለልዩ አገልግሎት በፈቃደ እግዚአብሔር ከእግዚአብሔር እንደተላከ የሚገልጽ ነው ማለት ነው። የሰው ልጅ ማለት ከእግዚአብሔር እንደተላከ በፈቃዱ ለመልካም አገልግሎት የተላከ እንደሆነ ይገልጣሉ ማለት ነው። ዳንኤል ምዕራፍ 7 ከቁጥር 13፣ የሉቃስ ወንጌል ምዕራፍ 9 ከቁጥር 26፣ እንዲሁም ደግሞ ሉቃስ ወንጌል ላይ ምዕራፍ 21 ቁጥር 27 ላይ ስንመለከት እናገኛለን። ሌላው ደግሞ የዳዊት ልጅ የሚል ስም ተሰጥቶታል ማለት ነው። ለዳዊት የተሰጠውን ተስፋ በኢየሱስ እንደሚፈጸም የሚያሳይ ስለሆነ የዳዊት ልጅ ተብሎ ተጠርቷል። በማቴዎስ ወንጌል ምዕራፍ 21 ከቁጥር 9 ላይ ማለት ነው። እንዲሁም ደግሞ የእግዚአብሔር ልጅ በመባልም ተጠርቷል። ከመጀመሪያ ጀምሮ ከእግዚአብሔር ጋር የነበረ መሆኑን አምላክነቱንም የሚያሳይ የሚጠቁም ነው ማለት ነው። ስለዚህ የእግዚአብሔር ልጅ በመባል ተጠርቷል። የማቴዎስ ወንጌል ምዕራፍ 11 ከቁጥር 27፣ እንዲሁም የማቴዎስ ወንጌል ምዕራፍ 24 ከቁጥር 36፣ እንዲሁም የማቴዎስ ወንጌል ምዕራፍ 27 ከቁጥር 43 ላይ ስትመለከቱ ታገኙታላችሁ። ሌላው ቃል ተብሎ ተጠርቷል። እንግዲህ ይህ ስም ከዘላለም አካላዊ እግዚአብሔር ፈጣሪ፣ ሕይወትን ሰጪ፣ እውነትን ገላጭ፣ አስቀድሞ ሥጋ ያልነበረ በኋላ ግን ስጋ እንደሆነ የሚገልጥ ነው። ቃል በመጀመሪያ ቃል ነበር፣ ቃልም ስጋ ሆነ በእኛም አደረ ብሎ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምራችሁ ይህንን ምዕራፍ እስከ ቁጥር 14 ብትመለከቱ የምታገኙት ነው። ስለዚህ ቃል ተብሎ ተጠርቷል ማለት ነው። በራእይ ዮሐንስ ምዕራፍ 19 ቁጥር 13 ላይም በዚሁ ስም ተጠርቷል ማለት ነው። ሌላው አማኑኤል ተብሎ ተጠርቷል። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 እንዲሁም ትንቢተ ኢሳይያስ ምዕራፍ 8 ከቁጥር 8 ላይ፣ የማቴዎስ ወንጌል ምዕራፍ 1 ከቁጥር 23 ላይ ስንመለከት በዚህ ስም እናገኛለን ማለት ነው። እንግዲህ የኢየሱስ ክርስቶስ ስሞች፣ የኢየሱስ ስሞች ከክርስቶስ ጀምሮ አማኑኤል እስከሚለው ድረስ ያሉት ናቸው ማለት ነው። እንግዲህ እስኪ ከስሞቹ ቀጥሎ ደግሞ ስለ ኢየሱስ አካልና ባህሪ ጥቂት እንበል ማለት ነው። እንግዲህ በእግዚአብሔር ዘንድ ሶስትነት አለ ወይንም ሶስት አካል አሉ። እነርሱም አብ፣ ወልድ፣ መንፈስ ቅዱስ ናቸው ወይንም ሥላሴ። ከዘለዓለም የነበረ ከሶስቱ አካል አንዱ ወልድ ስጋንና ነፍስን ነስቶ ሰው ሆነ። ሰውም በሆነ ጊዜ አምላክነቱ ወይንም መለኮቱ እና ሰውነቱ በአንድ አካል ጸንተው ይኖራሉ። ስለዚህ ይህን አስመልክቶ ቤተክርስቲያናችን ብዙ ትምህርቶች አሏት፣ ብዙ ትምህርቶች ትሰጣለች። ከነዚህ መካከል ዋና ዋናዎቹን እስኪ በቅደም ተከተል እንመልከት። የኢየሱስ አካልና ባህሪ ማለት ነው። እንግዲህ የኢየሱስ አምላክነትን በቤተ ክርስቲያናችን አስተምህሮ ስንመለከተው ኢየሱስ ከፍጥረት ሁሉ በላይ ከእግዚአብሔር በታች ሳይሆን እርሱ ራሱ ሕያው እግዚአብሔር ነው። ለእግዚአብሔር የሆነ መለኮታዊ ክብር ሁሉ ለእርሱ አለው፣ አንዳችም አይጎድልበትም። መጽሐፍ ቅዱስ ይህን ከሚያረጋግጡልን መንገዶች ዋና ዋናዎቹ የሚከተሉት ናቸው። አንደኛ፣ ስለ እግዚአብሔር የተነገሩ ትንቢቶች በኢየሱስ ክርስቶስ መፈጸማቸው ነው ወይንም ተፈጽመዋል። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 32 እና የሐዋርያት ሥራ ምዕራፍ 2 ከቁጥር 21 ላይ፣ ሮሜ መልእክት ምዕራፍ 10 ከቁጥር 9፣ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እና ማርቆስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3። እነዚህን ስታነጻጽሯቸው ስለ እግዚአብሔር የተነገሩ ትንቢቶች ሁሉ በኢየሱስ ተፈጽመዋል ወይንም እግዚአብሔር ያደርጋቸዋል የተባሉት ኢየሱስ በአዲስ ኪዳን አድርጓቸው እንመለከታለን። ስለዚህ በዚህ መንገድ ኢየሱስ እግዚአብሔር እንደሆነ እናረጋግጣለን። ሁለተኛው፣ ኢየሱስ ለእግዚአብሔር ብቻ የተሰጠውን ክብር ተቀብሏል። የማቴዎስ ወንጌል ምዕራፍ 16 ከቁጥር 16፣ የዮሐንስ ወንጌል ምዕራፍ 20 ከቁጥር 28 ስታነጻጽሩ ታገኙታላችሁ። ሶስተኛው፣ ኢየሱስ አባቴ ብሎ እግዚአብሔርን በመጥራት ራሱን ከእግዚአብሔር ጋር አስተካክሏል። ዮሐንስ ወንጌል ምዕራፍ 5 ከቁጥር 17 እንዲሁም ምዕራፍ 10 ከቁጥር 32 መመልከት ይቻላል ማለት ነው። አራተኛው፣ እግዚአብሔር በቁጥቋጦ ውስጥ ለሙሴ እኔ ነኝ እንዳለው ሁሉ ኢየሱስም ለአይሁድ እኔ አለሁ ብሏል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 58 እና ኦሪት ዘጸአት ምዕራፍ 3 ቁጥር 6 ጋር ያለውን ማስተያየት ይቻላል። በዚህ መሰረት ነው እንግዲህ ኢየሱስ ክርስቶስ ራሱን እግዚአብሔር አደረገ ብሎ ተከሶ የሞት ፍርድ የተፈረደበት። በዚህ በዮሐንስ 8:58 ላይ ያለውን ቃል ተጠቅመው ነው እንግዲህ የከሰሱት ማለት ነው። አምስተኛው፣ ሐዋርያት ኢየሱስን እግዚአብሔር ብለው ጠርተውታል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4፣ የሐዋርያት ሥራ ምዕራፍ 20 ከቁጥር 28፣ ሮሜ ምዕራፍ 9 ከቁጥር 5፣ ቲቶ ምዕራፍ 2 ከቁጥር 13፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1፣ ዕብራውያን መልእክት ምዕራፍ 1 ቁጥር 8 ሲያስተምሩ ኢየሱስ የእግዚአብሔር አንድያ የባህሪ ልጁ መሆኑን አስረድተዋል።
የዮሐንስ ወንጌል ምዕራፍ 3 ከቁጥር 16፣ አንደኛ የዮሐንስ መልእክት ምዕራፍ 4 ከቁጥር 9 ላይ ስንመለከት ማለት ነው። ስድስተኛው ኢየሱስ በእግዚአብሔር የተሰሩትን ስራዎች ሁሉ ሰራ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 18፣ ዮሐንስ ወንጌል ምዕራፍ 5 ከቁጥር 21፣ ፊልጵስዩስ ምዕራፍ 2 ከቁጥር 20፣ ቆላስይስ ምዕራፍ 2 ከቁጥር 9፣ ራእይ ዮሐንስ ምዕራፍ 1 ከቁጥር 8። እነዚህ ሁሉ እግዚአብሔር ኢየሱስ ክርስቶስ አምላክነትን የሚገልጹ ማስረጃዎች ናቸው ማለት ነው። እንግዲህ ቤተክርስቲያን ያስተማረቻቸው ሁለተኛው ደግሞ የኢየሱስ ሰውነት ወይንም ትስብእት እሱን ነው የምንመለከተው። ኢየሱስ ተወለደ፣ አደገ፣ በላ፣ ጠጣ፣ ተናገረ፣ ደከመ፣ አንቀላፋ፣ ሐሴት አደረገ፣ አዘነ፣ ተቆጣ፣ ሞተ፣ ተቀበረ። ሉቃስ ወንጌል ምዕራፍ 10 ከቁጥር 21፣ ማርቆስ ወንጌል ምዕራፍ 3 ከቁጥር 5። ታሪኩ የሰውነት ታሪክ ነው። ኃጢአትን ከመስራት በቀር እንደ ሰው ኖረ። ኢየሱስ ራሱ ሰው መሆኑን ተናገረ። ከትንሣኤውም በኋላ ምግብ በመብላት አረጋገጠላቸው። ሉቃስ ወንጌል ምዕራፍ 24 ከቁጥር 38፣ ዮሐንስ ወንጌል ምዕራፍ 8 ከቁጥር 40። ሐዋርያት ኢየሱስ እንደ አዳም ሰው መሆኑን በሮሜ መልእክት ምዕራፍ 5 ከቁጥር 15፣ አንደኛ ቆሮንጦስ ምዕራፍ 15 ከቁጥር 48 ላይ በስጋና በደም መከፈሉንም አስተማሩ። ዕብራውያን ምዕራፍ 2 ከቁጥር 14 ሰው ሆኖ ኃጢአታችንን ተሸከመ። አንደኛ የጴጥሮስ መልእክት ምዕራፍ 2 ከቁጥር 24 ምሳሌ ሆነን ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 8 እርሱ ራሱ ደግሞ ይራራልናል። ዕብራውያን መልእክት ምዕራፍ 4 ከቁጥር 15። ሶስተኛ የኢየሱስ አንድነት። ኢየሱስ ፍጹም አምላክ ፍጹም ሰው ቢሆንም አንድ ክርስቶስ እንጂ ሁለት አይደለም። ቅድመ ዓለም የነበረ ወልድ ወይንም ቃል ስጋንና ነፍስን ነስቶ ሰው ሆነ። ዮሐንስ ሆነ አለ እንጂ ተለወጠ አላለም። አንደኛ ዮሐንስ መልእክት ምዕራፍ 1፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ እግዚአብሔርነቱ እንደ በፊቱ ነው፣ ግን በምድር ላይ ሰው ሆኖ በትህትና ተመላለሰ። ዮሐንስ ሥጋ ሆነ ሲል በጠቅላላ የሰውን ባህሪ ነሳ እንጂ አስቀድሞ በነበረ በአንድ ሌላ ሰው ላይ አደረ ማለቱ አይደለም። ሥጋም የሆነው በማህፀን ውስጥ ነው። ሉቃስ ወንጌል ምዕራፍ 1 ከቁጥር 35።
እንግዲህ ለዛሬ የያዝናቸው ፕሮግራሞች እነዚህን ይመስላሉ ማለት ነው። እንግዲህ እስካሁን ድረስ እንደተከታተላችሁት የኢየሱስ ክርስቶስ ስሞችና ትርጓሜያቸውን እንዲሁም ደግሞ የኢየሱስ ክርስቶስ አካልና ባህሪ በሚል ርዕስ የኢየሱስ ክርስቶስ ፍጹም አምላክነት፣ ፍጹም ሰውነትና አንድነቱን እየገለጽን ስንነጋገር ቆይተናል ማለት ነው። ሳምንት በሌላ ርዕስ እስከምንገናኝ ድረስ እንግዲህ ቸር እንሰንብት እላለሁ። ማንኛውንም ጥያቄ ሲኖራችሁ በውስጥ መስመር ወይንም ደግሞ በ comment መስጫ ስር ብታስቀምጡልን የምንመልስ ይሆናል ማለት ነው። እግዚአብሔር የሳምንት ሰው ይበለን። እንኳን በድጋሚ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። መልካም ፋሲካ ይሁንላችሁ።